ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ጊዜው ወሲባዊ ፊልሞች፣ እርቃን ገላዎች፣ ርካሽና ጋጠወጥ ድርሳናት፣ መረባቸውን የለቀቁ ሙዚቃዎች እንደ አሸን የፈሉበት ነው። እነኚህ ነገሮች ከወጣትነት ትኩስ ስሜት ጋር ሲደመሩ የወጣቱን ችግር ወደ ችግሮች ይለውጡታል። በእሳት ላይ ቤንዚን የማርከፍከፍ ያህል። ጊዜው ሐያ ያጡ፣ ጋጠወጥነትን የመረጡ፣ እፍረት የሚባል ነገር ፈጽሞ ያልፈጠረባቸው፣ እርቃን መሆንን የመረጡ ሰዎች የአድናቆት ጭብጨባ የሚቸርላቸው፣ የለበሱት የተሸፋፈኑትና ሐያ ያደረጉት ደግሞ ለአላህ ትዕዛዝ በማደራቸው ብቻ ሞኝ የተባሉበት፣ ተምረው እንዳልተማሩ ቢማሩም እንዳልገባቸው ቢገባቸውም እንደሚቀራቸው የታዩበት በመሆኑ ውድድሩ እንደ ሕፃናት ልብስ በጣለ ሆኗል። ቀን በገፋ ቁጥር ሂጃቦችና ቀሚሶች ጡረታ ሲወጡና በሱሪዎች ሲተኩ፣ ተተኪዎቹም ሱሪዎች ራሳቸውን መከላከል አቅቷቸው ሲቆረጡ፣ ሲወጠሩ፣ ሲበለቱ፣ ሲዘለዘሉ እንጂ በተቃራኒው አናይም። እነኚህ ነገሮች አጥረው አጣጥረው ተቆርጠው ተቆራርጠው መጨረሻቸው ምን ይሆን? ያስፈራል። ማን ክፉ እንደ ሸይጣን? እንደ ሸይጣን ማን አታላይ አለ? እንደ ኢብሊስ ባለጌ ማን አለ? ኃጢአት ላይ እስክትወድቅ ድረስ በርታ፣ ጎበስ፣ አይዞህ፣ ግፋበት ይልሃል። ከወደቅክ በኋላ ግን ካንተ የበለጠ የማይረባ ሰው እንደሌለ ይነግርሃል። ያውም ከወንጀልህ ሳትርቅ እዚያው ባለህበት ያነውርሃል። ሸይጣን ወንጀልን እስክንሰራ ወዳጃችን ነበር። ከሰራም በኋላ ግን የሚስቅብን የሚገርም ጠላት ነው። ኃጢአት ላይ ስንወድቅ የሚወቅሰንና የሚተቸን የአላህን ስብሓንሁ ወተዓላ ሕግ በመጣሳችን ተቆርቁሮ አይደለም። ራሱ አማጺ ወንጀለኛ ሆኖ ሳለ ሌላውን የመወንጀል ምን ሞራል አለውና? የሚገርመው የእሱ ሳይሆን የኛ ሁኔታ ነው። ሁለቱንም ጊዜ ሸይጣን ትክክል እንደሆነ መሰከረ። ወንጀልን አሰማምሮ ሲያሳየንና እንድንሰራው ሲመክረን አመንነውና ወንጀል ሰራን። ከወንጀል በኋላም ጸጸት ውስጥ ሲከተን፣ ሲሰድበንና ሲወቅሰን ልክ ነህ፣ አልተሳሳትክም አልነው። በእርግጥ እሱን ሁለቴ ሰማነው፣ አዳመጥነው፣ አመንነው። አላህን ስብሓንሁ ወተዓላ ግን አንዴም ቢሆን እንዴት መስማት አቃተን? በዕድሜ ከፍ ባለን ቁጥር ኢማናችን ሲወርድ ይታያል። ለመልካም ሥራ ያለን የመነሳሳት ወኔ ሲዳከም ይስተዋላል። ከመስጊድ እንጠፋለን። ከሃይማኖታዊ እንቅስቃሴዎች እንርቃለን። ለከርሞ እሰራለሁ ብለን ቃል የገባንለትን ዲናዊ ጉዳይ ሆነ ብለን አልያ ተዘናግተን ከመወጣት እንሰንፋለን። ኢንሻአላህ ብለን ለቀጠርንለት ጉዳይ ሟች ስንሆን አንታይም። የሰው ልጅ ለዚህች የ5 እና 6 አስርት ዓመታት ዕድሜው ብሎ ዘላለማዊው ቤት ሲያጣ ይገርማል። ምቾት የሞላበትንና ፍጹም የሆነ ድሎትና ጸጋ ያልተለየውን አገር ምንም ባልሆነና ዋጋ በማያወጣ ርካሽ ዓለም ሲለውጥ ይደንቃል። የሰው ልጅ ከቀደሙት መማሩን ትቶ ከፍ ባለ ቁጥር ራሱን መጣሉ ያስደምማል። የሰው ልጅ ለአንድ ነገር የሚሰራው ነገሩ ባሳሰበው መጠን ነው። ስኬቱም የጥረት ልክ ነው። ድሉ የልፋቱ ፍሬ ነው። እድገቱ የቁርጠኝነቱ ውጤት ነው። ካንጀት ካለቀሱ እንባ አይገድም እንዲሉ ስለ አንድ ነገር አብዝቶ የተጨነቀና አውጥቶ ያወረደ ሰው መላ አያጣለትም። አንድን ነገር በእጁ ለማስገባት የተመኘ ሰው አቅሙ የቻለውን ያህል ከሮጠ በአላህ ፈቃድ አንድ ቀን ያሰበውን ማሳካቱ አይቀርም። የሰው ልጅ በጽናት ከተጓዘ፣ ተስፋ ሳይቆርጥም ከተራመደ፣ የአላህ ፈቃድ የታከለበት እንደሆነ መሆን የሚፈልገውን የማይሆንበት ምክንያት የለም። የፈራ ማልዶ ይነሳል። ወድቃለው ብሎ የሰጋ በርትቶ ያጠናል። የድህነትን ክፋት የፈራ በርትቶ ይሰራል። በጊዜ ሂደትም ድህነትን ይገላገላል። ዕውቅናን ማግኘት ዓላማው የሆነ ሰው መግባት፣ መውጣት፣ መቆም፣ መነሳት፣ በአደባባይ መታየት፣ ከፊት ለፊት መገኘት ያዘወትራል። በዚህም ከጊዜያት በኋላ የሐሳቡን ያሳካል፣ የንያውም ይሞላለታል። ለብር የቋመጠ ሰው በእንቅልፍ ልቡ ሲዞር ያድራል። በጠዋት ተነስቶ ይሮጣል። በቀን አብዝቶ ይደክማል። ምሽቱን ገፍቶ ይተኛል። ኋላም ሀብት ያገኛል። ለትዳር የተመኛትን ከእጁ ማስገባት የፈለገ ሰው መላዎችን ያውጠነጥናል፣ ዘዴዎችን ይቀይሳል፣ በዚህም በዚያም ይጥራል። ከብዙ ድካምና ልፋት በኋላም የሐሳቡን ያሳካል፣ ምኞቱን ያገኛል። የሰው ልጆች እንዲህ ለዱንያዊ ስኬቶችን እንለፋለን፣ ለዓለማዊ እድገቶችም በብዙ መልኩ ስንጥር እንታያለን። የጥረትን ውጤት የድካምን ፍሬ እናውቃለንና ብዙ የምንደክምላቸው ነገሮች አሉ። ለብር እንደክማለን፣ ለትምህርት እንደክማለን፣ ለእውቅና እንደክማለን፣ ለጥሩ ትዳር እንደክማለን። የምንደክምላቸው ነገሮች ብዙ ከመሆናቸው ጋር የዋጋውን ያህል ያልደከምንለት አገር ቢኖር ጀነት ነው። ጀነት ከሁሉም ነገሮች በላይ ሁሉ ውድ ሆኖ ሳለ ብዙም ግምት የሰጠነው አይመስልም። አብዛኞቻችን ተዘናግተናል። ኑሮአችንም የደመ ነፍስ ሆኗል። ታዲያ በዚህ ሁኔታ ላይ ሳለን በዚህች ዓለም ላይ የተሰጠን ዕድሜ አልቆ ቆይታችንም አብቅቶ ያ ስሙ እንኳን እንዲነሳ የማንፈልገው ሞት ድንገት መጣው ቢለን ያኔ ምን ሊውጠን? መሸሻችን ወዴት ነው? መጠጊያችንስ ከየት ይሆን? ሰማይ እንደሆነ ሩቅ ነው፣ መሰላል ተይዞ አይወጣ። መሬት እንደሆነች ክብ ናት፣ ብንዞርም አንለያት። ወይ ወደ እናት ማህፀን አይመለሱ ነገር አፈር በሆንኩም አይጠቅም። ስለሆነም አሁኑኑ በአጭሩ እንታጠቅ፣ ለአኼራችን በወጉ እንሰንቅ። ብንኮራ መሬት ላንሰምጥ፣ የተራራን ያህል ላንረዝም፣ ምነው መንጠባረር መወጠሩ፣ ሞት ላይቀር ነገር ምን ቢኖሩ። ሰው ሁሉ እንዳማረበት ቢኖር፣ ፈገግታውም ባይደበዝዝ፣ ውበቱ ቢዘልቅ ባይረግፍ፣ የሞት ሰከራቱ ወይም ጣዕሩ ባይኖር፣ ከቀብር መቀስቀሱ ቢቀር፣ በስራችንና ባሳለፍነው ነገሮች ሁሉ ባንመረመር ነገሮች እንዴት ባማሩ ነበር። ግን ሞት ይሞት ብለን ብንረግመው እንኳን አይቀርም። ቆርጦ የመጣ እንደሆነም ትንሽ ጊዜ ስጠኝና ልሰንቅ ማለት አይጠቅምም። የተሰጠን ጊዜ አልቋልና ሰዓት ደቂቃም ሆነ ሰከንድ አይጨምርም። የባከኑ ጊዜዎች አይኖሩም። እንደገና ይታይለት አይባልም። ዱንያ ላይ ኮርሱ ወይም ልምምዱ ያልቃል። አኺራ ላይ ውጤት ይሰጣል። ያወቀ ተጠነቀቀ፣ ለአኺራው ጥሩ ሰነቀ። ያወቀበት ሳይረፍድ ይነሳል፣ ካሰበበትም ቶሎ ይደርሳል። ያን ቀን መልካም ያገኘ ደስ ይበለው፣ ያጣ ራሱን እንጂ አይውቀስ። ሰው ማመኑ አይጎዳውም። አላህን ቢታዘዝ ጥቅሙ የሱ ነው፣ ትርፉም የሁለቱም ዓለም። በአላህ ቢያምፅ ግን ራሱን ይጎዳል፣ መመለሻውም የከፋ ይሆናል። ግድ የለም አንጃጃል። በጊዜያዊዋ ዓለም ጥቅሞች አንታለል። የሚጠብቀንን አናውቅም። ያለ ዕውቀት አንከራከር። ሰው በእንጀራ ብቻ አይኖርም። ቁስን ማምለክ ግብ አይሆንም። በመንፈስ መዳበር፣ በኢማን መበልጸግ ሳይሻል አይቀርም። ሞት በየደጃፉ ድንኳን ተክሏል። ሕፃን ወጣት ሳይል ይወስዳል። መደሰትስ በአላህ ፍራቻ ነው። ለሱ መሞት ሕያው መሆን ነው። ለሱ መድከም እረፍት ነው። በሱ መወደድ መመረጥ ነው። ወደ አላህ ለመመለስ አንቅጠር። ሳገባ፣ ሳገኝ፣ ስመረቅ አንበል። ለውጥን ካሁኑ እናብስር። ዛሬውኑ የእውነት ኑሮ እንጀምር። ሙዚቃው በሐዲስ ይለወጥ፣ ልቦለድ በቁርአን ይተካ፣ ሱሪው በሒጃብ ይቀየር። ታሪካችን ከሕይወት ወደ ሞት ሳይቀየር። የሰው ልጅ ዛሬ ነፍሱ የምትለውን መጥፎ ነገር ሁሉ አሸንፎ መታገሱ ነገ አላህ ባዘጋጀው ቅጣት ከመታገስ በላይ ይቀለዋል። ሙስሊም ነን ብለን እስካወጅን፣ በስሙም እስከተጠራን ድረስ በተቻለን ሁሉ ሕግጋትን እናክብር፣ አንሰላች፣ እንጠናከር። አምላካችንን አላህን ስብሓንሁ ወተዓላ ሳናስከፋም እናግኘው፣ ሳይቆጣብንም እንገናኘው። ሰው በምድር ላይ የቱን ያህል ቢቆይም መሬትን መልቀቁ አይቀርም። እናም ሰው የተባለ ሁሉ ቁርጡን ይወቅ፣ ይዘጋጅም ለበረራ። ዱንያ ጊዜያዊ ሀገር ናት፣ መድረሻችን ነው አኺራ። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.